114 ዓመታትን ባስቆጠረ ዕድሜው ለሀገር ያበረከተውን አስተዋጽኦ፣ አሁን ላይ ዜጎች ሀገራዊ ሀብት እንዲያፈሩ እያከናወነ የሚገኘውን ተግባራት
እንዲሁም የቀጣዩ ትውልድ ተስፋ መሆኑን መነሻ በማድረግ አፍላገ ልማት ስንል የሰየምነው የኢትዮጵያ ልማት ባንክ ሳምንታዊ የቴሌቪዥን መርሃ ግብር እነሆ ጀምሯል።
ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁ? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት የተሰኘው ፕሮግራማችን ሁለተኛ ሳምንቱን አዘጋጅቶ ወደ እናንተ ደርሷል።
ከኛ ጋር ስለምትሆኑ ደስ ይለናል። አንዱ ዓለም ሽመልስና ትዕግስት ንጉሴ ፕሮግራሙን እየመራን አብረናችሁ እንቆያለን። አብራችሁ እንድትቆዩ ከወዲሁ እንጋብዛችኋለን።
በቅድሚያ ወደ እናንተ የምናደርሰው አፍላገ ልማት ምጥን የመረጃ ሰዓታችንን ነው። እሱን ተከታትለን ተመልሰን እንገናኝ። ተመልካቾቻችን፣ አሁን ደግሞ የአፍላገ ልማት ምጥን የመረጃ ሰዓታችን ላይ እንገኛለን።
በመረጃዎቻችን የያዝናቸውን ዋና ዋና ጉዳዮች እናስታውቃችሁ። የኢትዮጵያ ልማት ባንክ ተደራሽነቱን ለማስፋት በትኩረት እየሰራ ነው።
የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት ለመስጠት ዝግጅቶችን እያጠናቀቀ ነው።
እነዚህና ሌሎች መረጃዎችን ወደ እናንተ እናደርሳለን። ወደ ጉዳዮቹ አልፋለሁ። የኢትዮጵያ ልማት ባንክ ተደራሽነቱን ለማስፋት በትኩረት እየሰራ ነው።
ባንኩ ለዚህ ውጥኑ መሳካት የዲስትሪክቶችንና የቅርንጫፎችን ቁጥር ለማሳደግ እየሰራ መሆኑን አስታውቋል።
ይህ ስራ በመላ ሀገሪቱ ፍትሐዊ ተደራሽነትን ለመፍጠር ብሎም ደንበኞች በቅርበት የአገልግሎት ተጠቃሚ እንዲሆኑ ያስችላቸዋል ብሏል ባንኩ።
በተለይም በግብርናውና በከብት እርባታ በስፋት በሚታወቁ ከከተማ ወጣ ባሉ አካባቢዎች ትኩረት በመስጠት ቅርንጫፎችንና ዲስትሪክቶችን ለመክፈት እየተሰራ ይገኛል።
የኢትዮጵያ ልማት ባንክ በአሁኑ ወቅት በመላ ሀገሪቱ 12 ዲስትሪክቶችና 78 ቅርንጫፎች ያሉ ሲሆን ይህንንም ቁጥር የማሳደግ ስራ እያከናወነ ይገኛል።
የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት ለመጀመር የቅድመ ዝግጅት ስራውን እያጠናቀቀ ነው።
አሁን ላይ ለአገልግሎቱ መጀመር የሚያስፈልጉ አሰራሮችን ከመዘርጋት አንስቶ የሰው ኃይልን የማሟላት ተግባር እየተከናወነ ይገኛል።
የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መጀመሩ በአሰራሩ አለመኖር ሳቢያ ከባንኩ ጋር መስራት እየፈለጉ ያልቻሉ ደንበኞችን ለማሳተፍ የሚያስችል መሆኑም ተመላክቷል።
በተጨማሪም ለተለያዩ የህብረተሰብ ክፍሎች በፍትሐዊነት ተደራሽ ለመሆን ባንኩ የያዘውን እቅድ እውን ለማድረግ የሚያግዝ ይሆናል ተብሏል።
ሂጅራ የሊዝ ፋይናንስ፣ ሙባራህ የፕሮጀክት ፋይናንስ እና ከወለድ ነፃ ፈንድ ፋይናንስ ባንኩ በቀጣይ አገልግሎት ሊሰጥባቸው ያሰባቸው ዘርፎች ናቸው።
የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎትን ለመጀመር የሼሪያ አማካሪዎችን በመቅጠር ሰፊ ጥናት ያደረገ ሲሆን በቅርቡም ወደ ስራ ለመግባት እየተዘጋጀ መሆኑን አስታውቋል።
የአፍሪካ ልማት ባንክ በወጣቶች የስራ ዕድል ፈጠራና ተያያዥ ዘርፎች ከኢትዮጵያ ጋር በአጋርነት እንደሚቀጥል አስታወቀ።
በጉዳዩ ዙሪያም የባንኩ የምስራቅ አፍሪካ ምክትል ዋና ዳይሬክተር ዶክተር አብዱል ካማራ ከስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ጋር ተወያይተዋል።
ሚኒስትሯ በማህበራዊ ትስስር ገጻቸው ባጋሩት መልእክት በወጣቶች የስራ ዕድል ፈጠራ እና ተያያዥ ዘርፎች ዙሪያ ከዋና ዳይሬክተሩ ጋር ፍሬያማ ውይይት አድርገዋል።
ባንኩ ከሚኒስቴር መስሪያ ቤቱ ጋር በትብብር በሚሰራበት ማዕቀፍ ላይም ተወያይተናል ብለዋል ሚኒስትሯ።
የታክስ ግልጸኝነትን በማስፈንና ህገወጥ የገንዘብ ዝውውርን በመዋጋት ረገድ አፍሪካ ጠንካራ መሻሻል ማሳየቷ ተነግሯል።
በየዓመቱ የሚታተመውና የአፍሪካ ኢኒሽቲቭ ዋና የመረጃ ምንጭ የሆነው Tax Transparency in Africa ነው የአህጉሪቱን በ2021 መሻሻል ማሳየቷን በሪፖርቱ ይፋ ያደረገው።
የድርጅቱ የ2022 ሪፖርት ይፋ እንዳደረገው የአፍሪካ ሀገራት ውጤት አስቸጋሪ በሆነ ሁኔታ ውስጥ እንኳን በዘርፉ ዘላቂታና ቀጣይነት ያለውን ስኬት ማምጣት እንደሚቻል ማሳያ ነው።
አፍሪካ በህገወጥ የገንዘብ ዝውውር በየዓመቱ ከ50 እስከ 80 ቢሊዮን ዶላር የሚገመት ገንዘብ በማጣት ከፍተኛ ኪሳራ እንደምታስተናግድ የግሎባል ፎረም መረጃ ያመለክታል።
የግሎባል ፎረም ሴክሬታሪያት ኃላፊ ዛይዳ ማናታ እንደገለጹት ህገወጥ የገንዘብ ዝውውር ላይ የሚሰራው ስራ አህጉሪቱ በእጅጉ የሚያስፈልጋትን ሀብት ማሰባሰብ የሚያስችል ነው ማለታቸውን የ Tax Transparency in Africa መረጃ ያመላክታል።
ተመልካቾች፣ የአፍላገ ልማት ምጥን መረጃችን በዚሁ አብቅቷል። ሌሎች ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።
ተመልካቾቻችን፣ አብራችሁን ስለሆናችሁ በእጅጉ እናመሰግናለን። በዛሬው መርሃ ግብራችን ድራማ፣ የባንክ ደንበኛችን ተሞክሮ እንዲሁም ከሰሞኑ የባንካችንን አንድ ሁነት የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። ቀጣዩ መረጃችን ከአነስተኛና መካከለኛ ኢንተርፕራይዞች ጋር የተያያዘ ነው። በዓለማችን ካሉ የስራ ዕድሎች ከ50% በላይ ድርሻ የሚወስዱት አነስተኛና መካከለኛ ኢንተርፕራይዞች ናቸው። እንዲሁም በአዳጊ ሀገራት ካለው የቢዝነስ እንቅስቃሴ ከ90% በላይ የሚሸፍኑት እነዚሁ የአነስተኛና መካከለኛ ኢንተርፕራይዞች ናቸው። የኢትዮጵያ ልማት ባንክም ትኩረት ሰጥቶ ከሚሰራባቸው ዘርፎች ዋነኛው እነዚሁ የአነስተኛና መካከለኛ ኢንተርፕራይዞች ናቸው። ቀጣዩ መርሃ ግብራችንም በዚሁ ዘርፍ ተሰማርቶ ከባንካችን የሊዝ ፋይናንስ ተጠቃሚ የሆነ ደንበኛ በስራው ያመጣውን ለውጥ እንዲሁም ለበርካቶች የስራ ዕድል መፍጠሩን የሚያሳይ መርሃ ግብር ይሆናል። አብራችሁን ቆዩ። ወደ ፕሮግራሙ መራችኋለሁ።
ስሜ አጥናፉ ደሴ ይባላል። ኤንዲ Garment and Advertising Technology PLC ስራ አስኪያጅ ሆኜ ነው የምሰራው። ከልጅነቴ ጀምሮ ነው የሙያ ከቤተሰብ የወሰድኩት ነው። መርካቶ አካባቢ ነው የተወለድኩትም። በስፌት ስራ ላይ ከልጅነቴ ጀምሮ ሰራ ነበረ። እውቀቱም ስለነበረኝ፣ ትንሽዬ እውቀቱም ሀሳቡም ስለነበረኝ የልጅነቴም ህልሜ ነበረ። ያው በመሀል ግን በተለያዩ ሙያ ውስጥ ገባውና ቀጠልኩበት። በታክሲ ሹፍርና ሳገለግል ቆየው። ከዛም አልፌ ደግሞ በጂምናስቲክና በሰርከስ፣ እንዳውም ሸገር የጂምናስቲክና የሰርከስ ማዕከልን በመመስረት እስካሁን ሰርከሱ በዓለም ዙሪያ እውቅናን አግኝቶ ከፍተኛ ቦታ ነው ያለው። እስካሁን ስራ ላይ ይገኛል ሰርከሱ። ከዛም በኋላ በስደት የተወሰነ ጊዜ በስደት ቆይቼ ወደ ሀገሬ ተመለስኩኝ። ከሀገሬ ከገባው በኋላ ደግሞ ወደዚህ ሙያ፣ ወደምፈልገውና ወደምወደው ሙያ ገባሁ። በመጀመሪያ ወደ ኢትዮጵያ ስመጣ የመጀመሪያው ጊዜ ለ visit ነበር የመጣሁት። እዛ አየሁት ያለውን demand፣ ያለውን የሰው አቅም አየሁት። ከዛ በ500 ሺህ ብር ካፒታል ወደዚች ሙያ ገባው። መጀመሪያ አንድ ማሽን ነው ወደ ኢትዮጵያ ይዤ የገባሁት። ከዛም በኋላ ግን በዛ ማሽን 24 ሰዓት ነበር የምንሰራው። የመነሻ የሰው ኃይል የነበረን ደግሞ አራት ነበር። ያው አሁን እንደዚህ በ almost አሁን 6 አመት፣ 2008 ላይ ነው የተቋቋመው ድርጅቱ። አሁን በ6 አመት ውስጥ 126 ሰዎች ይዟል። 107 ቋሚ ሰራተኛና ከቋሚ ሰራተኛ ውጪ ጊዜያዊ ሰራተኛ 19 ይዞ ይንቀሳቀሳል። ፈተናው ብዙ ነው። እንደው አንዱን ልንገር ብል ትልቁ marketing ላይ ያለው ችግር ነው። ምክንያቱም ለኔ ለረጅም ጊዜ ቆይታ በኋላ ስለሆነ ወደ ኢትዮጵያ የመጣሁት market ኡን ለመፍጠር ብዙ ችግሮች ነበሩ። ግን ያው ትዕግስት ይጠይቃል ስራው፣ በጣም ከፍተኛ ትዕግስት ይጠይቃል። እየዞርን ራሳችንን እናስተዋውቅ ነበረ። የመጣውንም ስራ በ24 ሰዓት ውስጥ ነበር የምንሰራው። በፍጥነት በጥራት ለመብለጥ እና ጥሩ ስራ ለመስራት ሞክር ነበር። ውጤታማ አድርጎናል። ግን ያው እንደምታየው ነው፣ challenge አለው ቢዝነስ። ያለበለዛ ማቋረጥ፣ ብዙዎቹ የሚያቋርጡት ያለ ምክንያት አይደለም። ያን challenge አለማለፍ ነው። እና ከጊዜ በኋላ ግን የ customer ኡ ብዛት እያደገ፣ እኛም ማሽኖቻችንን እየጨመርን፣ ከ customer ጋር ያለን እጅና ጓንት እየጠነከረ መጥቶ ያው ዛሬ ያለንበት ደረጃ ደርሷል። ወደ ኢትዮጵያ ልማት ባንክ የሄድነው እንደ አጋጣሚ ከቀረጥ ነጻ ያስገባናቸው ማሽኖች ስላሉ ለክትትል የሚመጡ ከኢንቨስትመንት ቢሮ ለክትትል የሚመጡ አካላቶች ነበሩ። ይህን information ሰጡን እና በስራችንም ደስተኞች ስለነበሩ ለምን በኢትዮጵያ ልማት ባንክ ጋር አብራችሁ አትሰሩም የሚል አይነት ሀሳብ ተነሳ። ያንን ሀሳብ በመነሳት እኛም የነሱን ሀሳብ ተቀብለን ቀጥታ ወደ ኢትዮጵያ ልማት ባንክ ሄድን። የምንፈልጋቸው የ embroidery ማሽኖች ሁለት ማሽኖች ነበሩ። ጠየቅናቸው፣ በጎ ፈቃደኛ ነበሩ።
የሚያስፈልገንን ሙሉ document ኦች አሟሉ አሉን። ያን document አሟላን። በወቅቱ ቸግሮን የነበረው የቦታ ነበረ። በክራይ የምንወስዳቸው ማሽኖች ቢያንስ 80 ካሬ ሜትር ያስፈልጋቸዋል አሉ። ለሱ በክራይ ቦታዎችን ተከራይተን ተንቀሳቀስን። መጠኑ 1.6 ሚሊየን ሁለት ማሽኖች ነው። የ embroidery ማሽኖች ነበር የወሰድነው። ትልቅ ነገር ሸፍኗል። ምክንያቱም demand ኡ ነበረን እንዳልኩ customer ኡን ማቅረብ ስንጀምር የ customer ኡ መጠን እየጨመረ መጣ። እነዚህ ሁለቱ ማሽኖች ደግሞ ከፍተኛውን የ customer ኡን ፍላጎት የውጭ ምንዛሪ ወደ ውጭ እንዳያወጣ፣ ብዙ ጊዜ የጥልፍ ስራዎች በቻይና ወይ በዱባይ ተሰርተው ነበር የሚመጡ። ያንን ነገር አስቀርቶታል። የመጀመሪያው ዙር ውጤታማ ስለሆንና ባንኩም በእኛ ስለተማመነብን የ garment ማሽኖች፣ የስፌት ማሽኖች ማለት ነው፣ ካውያዎች፣ fusing ኦች፣ ብዙ ማሽኖች ለመውሰድ ነበር ወደ እነሱ የሄድነው። አሁንም ምን ያስፈልገን ነበረ? የቦታ ችግር ነበረ። ይህን የቦታ ችግር ደግሞ መንግስት ከመስሪያ ቦታዎች ጋር ልማት ባንክም የድጋፍ ደብዳቤ ጽፎልን ያን ቦታ አገኘን። ወደ 300 ካሬ ሜትር፣ አሁን ያለንበትን 300 የመስሪያ ካሬ ሜትር የመስሪያ ቦታ ስናገኝ የተሻለ ለመስራት ቻልን። የሰራተኛም ቁጥራችን ከመጀመሪያው ከነበረው ወደ 84 አደገ። የድርጅቱም እድገት የዚህን ያህል ሄደ። እኛም ደስተኛ ሆነን ነው እየሰራንበት ያለ ነው። ብዙዎቹን ነገር በቀላሉ customer ኦቻችን በማስደሰት ደስተኛ ሆነን እንሰራለን። በሁለተኛው ዙር የሰጡን የመስፊያ ማሽኖች ናቸው። ይሄ የምታዩቸው ግማሹ ከልማት ባንክ ነው፣ ግማሹ ደግሞ በግል የገዛናቸው የልብስ ስፌት ማሽኖች ናቸው። አሁን የሰራተኛ ብዛት በአጠቃላይ 126 ነው። 107ቱ ቋሚ ሰራተኞች ናቸው። 19ኙ ደግሞ ጊዜያዊ ሰራተኞች ናቸው። አቅሙም አድጓል። በዚያው አጋጣሚ ሶስተኛ ዙር ከኢትዮጵያ ልማት ባንክ ብድሮች finance lease ብድር ወስደናል። ያ ደግሞ ወደ 3.6 የሚሆን ሚሊየን ብር የሚሆን ሶስተኛ ዙር ወስደናል። ይህን ደግሞ ስንወስድ አሁንም የሰው ኃይላችንን ጨምረናል። ደስ በሚል ሁኔታ እየሰራን ነው እኛ ያለነው። ከልማት ባንክ ያለን ግንኙነትም ጤናማ ግንኙነት በመሆኑ ይህን ያህል ምንም የከበደንም አንድም ነገር የለም እስካሁን እስካለንበት ድረስ። ቀጣዩ ህልማችን ብቻ ሳይሆን አሁን በዚህ ሰዓት እኛ እየሰራን ያለነው የተኪ ምርት ነው። በሀገር ውስጥ ተኪ ምርት ላይ እየሰራን ነው። በተለይ የኮፍያ ምርት በብዛት በሀገር ውስጥ አይመረቱም። ብዙም በኢንዱስትሪ ፓርክ የምታገኛቸው አይደሉም። ያንን በከፍተኛ ሁኔታ ተቀባይነት አግኝተን የኮፍያ ምርቶች፣ የ embroidery ስራዎች፣ የጥልፍ ስራዎች፣ የዲጂታል ጥልፎች እየሰራን ነው። ግን እንደምታየው ከቦታ እጥረት አኳያ ነው እንጂ ያሉን አቅሞችና ማሽኖች ከፍተኛ ነው። ለወደፊት ግን በኤክስፖርት ላይ ለመሰማራት እቅዶች አሉ። ከልማት ባንክም ጋር አሁን እስካሁን እየተሰራን ያለነው በ finance lease ነው። ለወደፊት ግን ፕሮጀክት ደረጃ በከፍተኛ ሁኔታ ለመስራት እያሰብን ነው። ለሱም እየጠበቅን ያለነው ምንድነው፣ ዋናው የመስሪያ ቦታ ችግር ስላለብን ብቻ ነው። የምናመርተው ምርቶች አብዛኛው የምንሰራው ከድርጅቶች ጋር ነው። የነርስ ልብሶች፣ የዶክተሮች ጋውን እና ኮፍያዎች በትልቁ፣ ዩኒፎርሞች፣ የተማሪ ዩኒፎርሞች እና በተለያዩ ልብሶች እናመርታለን። ድርጅታችን የመጀመሪያውን የስልጠና ወስዷል። ብዙ ነገር ቢዝነስን እንድናቅ ረድቶናል። እንዴት አድርገን manage ማድረግ እንዳለብን፣ እንዴት አድርገን ቢዝነሱ ለወደፊት ወደ ተሻለ ቦታ ይመጣል ትልቅ አስተዋጽኦ አድርጎልናል። የኢትዮጵያ ልማት ባንክ ደግፎናል። ምክንያቱም እነዚህ የምታያቸው ማሽኖች በሞላ ትልቅ አስተዋጽኦ አድርገውታል ለዚህ ድርጅት። ስለዚህ ለእኛም ብቻ አይደለም፣ ከፍተኛ የስራ እድል እንድንፈጥር ረድቶናል። አሁን ለሀገርም ጠቃሚ ነው። ትልቅ ነገር ነው የተደረገልን። ልክ እንደኛ አይነት ሌሎቹም የተሻለ ሰራተኛ የመቅጠር አቅም ቢኖራቸውና ወስደው ለሀገር የሚጠቅም ትልቅ ባንክ ነው። ደስታዬም ህልሜም የነበረው እንደዚህ ማየት ነበር። የተሻሉ የሰው የሰራተኛ ቁጥር፣ በስራችን አድርገን ማስተዳደር እና የመጀመሪያው ጊዜ ያቺ 20 ካሬ ሜትር ላይ በነበርናት ጊዜና በሶስተኛ ዙር ከኢትዮጵያ ልማት ባንክ finance lease አግኝተን ይህን ቦታ አግኝተን ያቺን ቀን ላረሳት እችላለሁ። ህልሜን ያሳካውበት ቀን ግን ይሄ ይቆማል ማለት አይደለም። ብዙ ነገሮች ይቻላል ብሎ መጀመሩ አዋጭነት ይኖረዋል። ያለበለዛ ግን መጀመሪያ አይቻልም የሚለውን comfort zone ላይ አስቀምጦት ከሆነ ወደ ተሻለ መሄድ አይቻልም። ስለዚህ ይቻላል፣ እሰራዋለሁ፣ ጊዜ እሰጠዋለሁ፣ ትዕግስት ይኖረኛል። እንደምታውቀው ነው ብዙ challenge ኦች አሉት። ከሰራተኛ ጋር ያለው challenge ሊኖር ይችላል። ከአካባቢ ጋር ያለው challenge ሊኖር ይችላል። ከ customer ጋር ያለው challenge ይሆናል። ብዙ የአቅም ማጣት ብዙ ነገር አለ። ግን በጊዜ ሂደቶች እያንዳንዱ ነጥብ በነጥብ የሚፈቱ ናቸው የሚሆኑት። ግን ታግሶና ይቻላል ብሎ ከሰራ ማይቻል ነገር የለም ብዬ ነው የማስበው። ያው ለቸሩ እግዚአብሔር ፈጣሪን በጣም አመሰግናለሁ ለዚህ ላደረሰን። ሌላው ለባልደረቦቼ አብረውኝ ላሉ ሰራተኞች በጣም ለምወዳቸው ሰራተኞቼን በጣም ላመሰግነው እወዳለሁ። የኢትዮጵያ ልማት ባንክን የመስሪያ ቦታዎችንና አሁን ያለሁበት የዚህ ወረዳ 7 የአራዳ ክፍለ ከተማን ከልብ አመሰግናለሁ። በተለያየ ጊዜ የተለያዩ ነገሮችን ይተባበሩናል። አብረን ነው ከአካባቢው ህብረተሰብ ጋር እየሰራን ያለ ነው። እነሱን ሳላመሰግን አላልፍም። ቤተሰቦቼንም ለዚህ እንድደርስ ስላደረጉኝ በጣም ነው የማመሰግነው።
ተመልካቾቻችን በድጋሚ አብራችሁን ስለሆናችሁ እናመሰግናለን። የኢትዮጵያ ልማት ባንክ እያከናወነ በሚገኘው የሪፎርም ስራ ደንበኞች በሚያገኟቸው አገልግሎቶች እርካታ እንዲያገኙ እንዲሁም ይበልጥ ወደ ደንበኞች በመቅረብ የተለያዩ ስራዎችን በመስጠት ላይ ይገኛል። ይህንንም እውን ለማድረግ በሀገር አቀፍ ደረጃ የዲስትሪክቶችንና የቅርንጫፎችን ማስፋፋት ስራ እያከናወነ ይገኛል። ቀጣዩ መርሃ ግብራችንም በአዳማ ከተማ የዲስትሪክት ማስፋት የህንፃ ግንባታ የመክፈቻ ስነስርዓት የተከናወነበት ወደ እናንተ ይደርሳል። ይህንን መርሃ ግብር ነጋሽ በዳዳ አዘጋጅቶታል። ተከታትለን እንመለስ።
የኢትዮጵያ ልማት ባንክ እያካሄደ ባለው የሪፎርም ስራ በፍትሐዊነት ተደራሽ ለመሆን እንዲሁም ደንበኞቹን የተቀላጠፈና የተሻለ ጥራት ያለው አገልግሎት መስጠት የሚያስችለው ዘመናዊ የዲስትሪክትና ቅርንጫፍ ህንፃን ለመገንባት ከ25 ዓመታት በኋላ ለመጀመሪያ ጊዜ በአዳማ ከተማ የመሰረተ ድንጋይ አስቀምጧል። የኢትዮጵያ ልማት ባንክ የኮርፖሬት ሰርቪስ ምክትል ፕሬዚዳንት አቶ ሰፊ አለም ሊበን የመሰረተ ድንጋዩን ባስቀመጡበት ወቅት ባንኩ በአዳማ ከተማ ከሚያስገነባው ባለ 8 ወለል ህንፃ በተጨማሪ በሌሎች የሀገሪቱ ክፍሎች መሰል ግንባታዎችን ለማከናወን በዝግጅት ላይ መሆኑንም ተናግረዋል።
በአዳማ ከተማ አንድ ብለን የጀመርነው የህንፃ ግንባታ በተለያዩ ዋና ዋና ከተሞች በቀጣይነት ከክልሎቹ እንደምናገኘው መልስና እንደምናገኘው ቦታ በተመሳሳይ ዲዛይን፣ ምናልባትም የ size የመጠን ልዩነት ካልሆነ በቀር በተመሳሳይ ዲዛይን በባህር ዳር፣ በደሴ፣ በጅጅጋ፣ በድሬዳዋ፣ በሐዋሳ እና ሌሎችም በጋምቤላ እያሰብናቸው ያሉት ሁሉም ዲስትሪክቶቻችን ባሉበት በጅማ በተለያዩ የባንኩ ዲስትሪክቶች ባሉበት ቦታ ሁሉ ከክልል መስተዳደሮች ጋር በመነጋገር እና ቦታ በማግኘት እቅድ አውጥቶ በጀትም እያወጣ ደረጃ በደረጃ ተራ በተራ መገንባት እቅድ አለው።
አቶ ሳሙኤል አለበል የአልቲሜት ፕላን አማካሪ አርክቴክቶችና መሐንዲሶች ተወካይ ሲሆኑ ባንኩ በአዳማ ከተማ የሚያስገነባውን ህንፃ በተመለከተ ተከታዩን ሀሳብ ሰጥተዋል።
ህንፃው ስታዩ ካለው አሁን ከሚሰሩ በመስታወት ከሚሰሩ ህንፃዎች የተለየ ነው። More መስታወት አይበዛበትም። ለከተማውም ይሄ ሞቃትም ቦታ ስለሆነ የተሻለ ይዞ ነው የመጣው። ለሰውም ውስጥ ገብተሽ ከውጭም attractive የሆነ ነው። የሚከብድ ህንፃም አይደለም። ስታዩም ውስጥ ገብተሽም ለመገልገል easy የሆነ ነው። የአካል ጉዳተኞች እያንዳንዱ የሚመጥን በየቦታው ያለው ስለሆነ ውስጡ ውጩን ስታዩ 3D ው ላይም እንደሚያሳየው መስታወት አይበዛውም ህንፃው እና ውስጡ ሙቀትም አካባቢው ላይ ስለሆነ ውስጡም open down ስላለው ሙቀት ሳይኖር ከሰዎች በቀላሉ ገብተው መገልገል ይችሉበታል ማለት ነው።
የስምጥ ሸለቆ እንቁ የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ የኢትዮጵያ ልማት ባንክ በከተማው የነበረው የቀድሞ ህንፃ እንደ ቅርስ የምንቆጥረው ቢሆንም አሁን ካለው ከከተማው እድገት ጋር አብሮ የሚሄድ ባለመሆኑ በጥናት ዘመናዊ ህንፃ ለመገንባት በመወሰኑ የእንኳን ደስ ያላችሁ መልእክት ላስተላልፍ እወዳለሁ ሲሉ ተከታዩን ሀሳብ ሰጥተዋል።
ምንም እንኳን እንደ ቅርስ የምናይ ቤት ቢሆንም አሁን ከደረስንበት ደረጃ የሚመጥን ህዝብንም ህዝባችንን የምናገለግልበት መስሪያና ማገልገያ ቦታ ማሻሻል ስላለብን ባንኩ እንዲህ መቀመጡ ቅር እያለን ነበር። ለምንድን ነው የባንክ እዚህ ቦታ ያላለማው የሚለው ጥያቄ ነበረብን። ባንኩ ቶሎ ነቅቶ ይህን ቦታ እናልማና ለነሱም ሰጥተን እነሱም ቦታ እዚሁ እንዲሰሩ ግን እኛ እናልማ፣ በምን እናልማ የሚለውን እቅድ ስናቅድ ነበር። እንዲህ አይነት ዝግጅት ማድረጋችሁ በከተማው ስም በጣም ነው የማመሰግናችሁ።
አዲሱ የዲስትሪክትና የቅርንጫፍ ህንፃ ግንባታ ጥቅሙ እስከየት ይደርሳል ለሚለው ጥያቄ የባንኩ corporate service ምክትል ፕሬዝዳንት አቶ ሰፊ ዓለም ሊበን ተከታዩን ምላሽ ሰጥተዋል።
ለባንኩ የራሱን ገጽታ ከመገንባትም አልፎ የሚያስባቸውን አገልግሎቶች flexible ሆነ በታሰበለት ደረጃ በታሰበለት መጠን ማካሄድ ያስችላል። ቅድም ዛሬ እንደሰማችሁት በአዳማ የምንገነባው ቢሮ ብቻ አይደለም ያለው፣ የመሰብሰቢያ አዳራሽ አለው። የስልጠና ማዕከላቶች ይኖሩታል። ሌሎች የመዝናኛ፣ የ recreation፣ የጂምናዝ የጂም አለ። ቀስ ብለን ደግሞ እህቶቻችንና የምንቀጥራቸው የባንኩ ሰራተኞች ሴቶች ያው ህጻናት ይኖራቸዋል። ህጻናቶችን care የሚያደርጉበት የ day care ህጻናቶችን የሚንከባከቡበት ቦታ ሁሉ እንዲኖራቸው አስበን ነው የምንሰራቸው ህንፃዎች። አንዱ ለባንኩ ይሄ ነው ጥቅሙ። ሁለተኛ ባንኩ የአገር ነው፣ የኢትዮጵያ ባንክ ነው። ስለዚህ የአገር ባንክ እንደመሆኑ መጠን በሀገራችን የሚደረጉት የከተሞች ውበት ላይ፣ የከተሞች ልማት ላይ የራሱን አሻራ ማሳረፍ ይፈልጋል። ስለዚህ እንደምታዩት ሙሉ ለሙሉ እኛ ባንኩ ባይጠቀምበትም ከላይ ያሉት በከተማው priority ቅድሚያ የሚሰጣቸውን አገልግሎቶች የንግድ እንቅስቃሴ ለማሳለጥ ከፍተኛ ሚና የሚኖራቸው የህንፃው አካላት ይኖራሉና ሁለገብ የሆነ አስተዋጽኦ ነው ያለው። ቅድም እንደነገርኳቸው የትም ቦታ ልማት ባንክ ነው፣ የልማት ባንክ ህንፃ ነው በሚል ደረጃ ተመሳሳይነት ይዘትና ዲዛይን ያላቸው ህንፃዎች ነው የምንገነባው።
ከአዲስ አበባም በቅርብ ርቀት የሚገኝ ከተማ እንደመሆኑ መጠን ራሳችንን ባለሙያ፣ ቋሚ ባለሙያ ይኖራል። እዚህ control የሚያደርግ መሀንዲስ አለ፣ quality ውን የሚቆጣጠር ባለሙያ ይኖራል። እኛም ግን በየሳምንቱ እየመጣን site visit ይኖረናል። በዛ መልክ በቅርብ ክትትል ለከተማውም ለባንኩም የተሻለ ማለት እንደ ምሳሌ የሚሆን ህንፃ ለመገንባት እኛም ዝግጁ ነን ማለት ነው።
ከ208 ሚሊዮን ብር በላይ የግንባታ ወጪ የተያዘለት አዲሱ ዘመናዊ ህንፃ ከ2 እስከ 3 ዓመታት የሚደርስ የግንባታ ጊዜያትን ይወስዳል ተብሎም ይጠበቃል።
በድጋሚ አፍላገ ልማታችን እየተከታተላችሁ ስለሆነ እናመሰግናለን ተመልካቾቻችን። ቀጣዩ መርሃ ግብራችን ድራማ ነው። ድራማውን ተከታትለን መልሰን እንገናኛለን።
አቶ በቀለ፣ ቢዝነሱ ይሳካልኝ እንጂ እኔ የሰው ውለታ ምረሳ አይደለሁም።
ኧረ እኔ በዚህ አንተን አልጠራጠርም።
ታዲያ ምንድን ነው ችግሩ?
ችግሩማ ያው እኛ ጉዳዩን እያስፈጸምን ያለንበት መንገድ የተሳሳተ በመሆኑ በትክክለኛው ጎዳና ሄደን ብናስፈጽም የተሻለ ይሆናል።
ምንድን ነው የምታወራው? የምን ትክክለኛ መንገድ ነው የምትለው? ይኸውልህ ፍጠን፣ የሚሰጠውን ሰጥተህ ቢዝነሱን ጨርስልኝ።
እሺ እሺ፣ በቃ እሞክራለሁ።
Come on፣ እሞክራለሁ እንድትለኝ አይደለም የምፈልገው። Just do it። ምን ሆነሃል እንዴ? ሰው የለህም እንዴ? እዛ ባንክ ቤት ሰው የለኝም እንዳትለኝ ብቻ።
አረ ሰውም አለኝ፣ ግን
ግን ይህንን አፍራሽ ቃል አትጠቀመው። ሰው የሚሰራውን እኮ ነው የምንሰራው። ይኸውልህ ከውስጥ ሰው ፈልጉ፣ የሚሰጠውን ስጡ፣ ገንዘቡን አስፈቅዱ። ዘመኑ ሰጥቶ መቀበል አይደለም እንዴ መስዬ?
Of course፣ አሁን እኮ ጊዜው እጅ በእጅ ነው።
Yeah፣ ጉዳዩን አስጨርስልኝ። የማታስጨርስ ከሆነ ንገረኝ፣ እኔ ጨርሰዋለሁ።
አይ በቃ እሺ፣ እሞክራለሁ።
Oh my God! እንዴት ነው ስራ የምንሰራው? ሞክራለሁ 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 እሞክራለሁ እንድትለኝ አይደለም ፈልገው። ነገርኩህ እኮ 2 ቀን ሰጥቻለሁ። 2 ቀን ጨርሻለሁ።
እሺ።
ምን ሆኗል ይሄ ሰው? እንከፍ Come on. ኦ ኦ መስዬ፣ come on, come on።
እንግዳ።
እንግዳ?
አዎ።
አልፈልግም። እንግዳ አጣው እንግዳ ጠፋ።
አሉት።
ጥፊ ከዚህ ሂጂ።
እሺ።
እሺ ሩት፣ ሰሞኑ ፈልገሽኝ ነበር። ምን መጣ ደግሞ?
ደግሞ ምን ይመጣል? አንድ ጉዳይ ላማክር ፈልጌ ነበር።
ምንድን ነው እሱ?
እንደምታውቀው ትምህርቴን ጨርሼ ቤት ተቀምጫለሁ። ቁጭ ያልኩት ግን ስራ ሳልፈልግ ቀርቼ ወይም ደግሞ ጭንቅላት ስለሌለኝ አይደለም።
አውቃለሁ አውቃለሁ።
እናቴ ስለታመመችብኝ ነው። አሁን ግን ስለተሻላት ስራ ልጀምር አስቤያለሁ። አጎቴ፣ የአንተ እርዳታ ያስፈልገኛል። በጭንቅላቴ ብዙ ሀሳቦች አሉ።
አይ የዘንድሮ ልጆች ሀሳብ ብቻ ሀሳብ።
አዎ፣ ሀሳብ እኮ ነው ወደ ስራ የሚቀየረው። እኔ ደግሞ ለራሴም ለቤተሰቤም ለሀገሬም የሚጠቅም ስራ ለመስራት አስባለሁ።
እሱን ተይውና እስቲ ወደ ዋና ጉዳይ ግቢ። ምንድን ነው እሱ?
ይኸውልህ ንግድ ነገር ልጀምር አስቤ ነበር እና ለዛ ደግሞ ገንዘብ ያስፈልገኛል እና ከአንተ ገንዘብ ለመበደር አስቤ ነው።
አይ አይ
ትንሽ እኮ ነው አጎቴ።
አይ ሩትዬ፣ ይኸውልሽ ብዙ ወጪ አለብኝ። ይኸውልሽ ብዙ ወጪ አለ። በዚህ በኩል ታክስ አለ፣ ተጨማሪ እሴት ታክስ አለ፣ የሰራተኞች ደሞዝ አለ። ኧረ ብዙ ወጪ ነው ያለብኝ። ለአንቺ እናት እንኳን ራሱ ያወጣሁት ወጪ።
እናትሽ ትላለህ እንዴ? እህትህ እኮ ነች። ለእሷ ማሳከሚያ።
Of course እህቴ ነች፣ ግን ለእሷም ቢሆን ገንዘብ አውጥቻለሁ አይደል እንዴ? አውጥቻለሁ።
እሺ በቃ ከሌለ ችግር የለውም።
ይኸውልሽ ሩትዬ፣ ገንዘብ እኮ ስለሌለኝ ነው። ቢኖረኝ ለአንቺ ጨክናለሁ? አልጨክንም። ስለሌለኝ። አንቺ ማለት እኮ ለእኔ ልጄ ነሽ አይደለም እንዴ? ቢኖረኝ ብሰጥሽ በጣም ደስ ይለኛል። ስለሌለኝ ነው።
እሺ እሺ፣
በሌላ እንዳታየው፣ ቢኖረኝ እሰጥሻለሁ። ስለሌለኝ ነው።
ችግር የለውም። እሺ አጎቴ በቃ
አዎ አዎ።
ሰላም፣ እናመሰግናለን።
እንዴ ልትሄጂ ነው እንዴ? ቆይ ቆይ ቆይ፣ ትራንስፖርት
የትራንስፖርት እንኳን አስቸግሬህ አላውቅም።
እንዴ?
ሰላም አለ።
አይ አይሆንም፣ አይሆንም። ሩት
አመሰግናለሁ። ደህና ዋል።
ነይ።
እውነት አለኝ አለኝ ስላለኝ።
አይ ፎ እንዴ ብድር አለች።
ውይ ውይ፣ ይሄ ሰውዬ ውይ፣ ምን አድርግ ነው የሚለኝ? እንዴ አንዱ ቢሮ ገባሁ ጥንብርኩሴን አውጥቶ መለሱኝ። አንዱ ጋር ውሻ አደረጉኝ። እሺ ምን ልሁንልህ? እንዴ ለአንተ ስል ምን ልሁን እንዴ? ኧረ እባክህ ልጆቼን እናሳድግበት። አሁን እኮ ይቀረኝ በጠረባ መመታት። ውይ
Hello፣ እንዴት ነው ወዳጄ? ሰላም ነው? አለን አለን። ሰሞኑን እደውልልሃለሁ እያልኩ እኮ ምንም አልተመቸኝም። እኔ የምልህ ልማት ባንክ ውስጥ የሚሰራ ሁነኛ ሰው ታውቃለህ? አንዲት የብድር case ነበረችኝ። ምን? የምን ለውጥ? ልማት ባንክ ውስጥ ደግሞ የምን ለውጥ አለ? ባንኩ የአሰራር ማሻሻያ አድርገዋል። ኧረ ተው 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 ወንድሜ፣ እዚህ ሀገር እኮ ያልተሞከረ ሪፎርም የለም። ወሬ ነው፣ የአንድ ሰሞን ወሬ። ምን ስነግርህ በየጊዜው ለውጥ፣ የአሰራር ማሻሻያ፣ BPR፣ BSC፣ ካይዘን፣ ቅብር ጥሴ ምን ያልተወራ ነገር አለ ብለህ ነው? የልማት ባንክም የአንድ ሰሞን ወሬ ነው እ ትሰማለህ? እኔ እኮ ሲያምረኝ ነኝ። የማልገባበት ቀዳዳ የማልወጣው አጥር የለም። ይኸውልህ እድሜ ለገንዘቤ ከዛ ከባንክ ውስጥ ካለው አንድ ሰው እገዛለሁ፣ አሳይሃለሁ። ስንት ነገር የሰራን ሰዎች እኮ ነን።
ምን ያልወሰድኩት ስልጠና አለ? የውጭ ድርጅቶች መጥተው ስልጠና ሲሰጡ እገኛለሁ። የሀገር ውስጥ የቀረኝ ስልጠና አለ? ስልጠና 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 ስልችት ብሎኛል።
አይ ነው ሩትዬ፣ በርካታ ስልጠናዎችን እንደወሰድሽ እኮ አውቃለሁ።
እኔ ሀገሬ ውስጥ ሆኜ ብዙ ነገሮች መስራት እፈልጋለሁ። ብዙ ፕሮፖዛሎችና ሀሳቦች አሉ፣ ግን አንድም የሚረዳኝ ድርጅት የለም። ስልጠና ብቻ። የልማት ባንክም ስልጠና ከዚህ የተሻለ ነገር ያመጣል ብዬ በፍጹም አላስብም። አያመጣም።
ያመጣል። እውነቴን ነው ሩትዬ፣ ትልቅ ለውጥ ያመጣል። ለምሳሌ እኔን ተመልከች። የልማት ባንክ የመጀመሪያ ሰልጣኝ ነበርኩ። እውነቴን ነው። ልክ ስልጠናው እንዳለቀ ፕሮጀክቴን አስገባው። ሀሳቤ ተቀባይነትን ስላገኘ ብድር ተመቻችቶልኛል። እውነት የቀለድኩ አይደለም፣ የምሬ ነው።
አትቀልጂ እባክሽ።
እናም በጣም ትልቅ ለውጥን ስለሚያመጣ እንድትሞክሪ ነው የምመክርሽ። ለምን ይቀርብሻል? ይኸውልሽ አባቴ በጣም የሚወደውን አንድ አባባል ልንገርሽ። መጥፎ ሰዎችን ላለማየት አይኖችሽን አትጨፍኑ፣ ምክንያቱም ጥሩዎቹ ሲራመዱ የዛኔ ያልፈዋልና ይላል።
አዎ፣ ግን እኮ ሰዓቱ ራሱ አሁን ሄዷል እኮ አልደርስም።
አዎ ትደርሻለሽ፣ ገና ነው ትደርሻለሽ። በእኔ ይሁንብሽ ሩትዬ፣ ሞክሪ እውነት። አዎ ባይሆን ሂሳቡን እኔ እከፍላለሁ። መልካም እድል ሩትዬ። ቻው።
Hello፣ ወይ ወይ፣ እንዴት ነሽልኝ? እባክሽ ስልጠና ስገባ እኮ ስልኬን silent አደርገዋለሁ። እ ኧረ እባክሽ ይህ ስልጠናማ ለውጥ ያመጣል። በይ አንቺም ተራሽን ጠብቂ። የምር እውነቴን ነው እንዴ፣ ለውጥማ አለ። በይ እሺ፣ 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 ቻው።
ምንድን ነው ሩት? ምንድን ነው?
አጎቴ ምን ተፈጠረ? ምን ሆነህ ነው?
Sorry።
ተፈጠረ ነገር አለ?
አይሰራም፣ አይሰራም፣ አይሰራም ስልኩ። እንዴት ይጠፋል? ሰው እንዴት ይጠፋል? አንድ የብድር ጉዳይ ነበረኝ፣ የሚያስፈጽምልኝ ሰው አጣሁ። እንዴት ሰው ይጠፋል እንዴ? በልቶ የሚያበላ ሰው እንዴት ይጠፋል? ሰጥቶ የሚቀበል ተቀብሎ የሚሰጥ ሰው እንዴት ይጠፋል? እሺ አንቺ ጉዳይ ምንድን ነው?
የእኔ ጉዳይማ ፕሮጀክት ነበረኝ። አንተ ሰው ስለማታውቅ ይህን ፕሮጀክት እንዲያዩልኝ ፈልጌ ነበር። የብድር ፕሮጀክት ነው።
ብድር?
አዎ ብድር።
የምን ብድር?
ይኸውልህ አጎቴ፣ ባለፈው ብድር ልጠይቅ አንተ ጋር መጣ።
አዎ።
የለኝም አልከኝ።
አዎ የለኝም፣ አሁንም የለኝም።
አዎ ግን ስልጠና ወሰድኩ አላልኩም? የኢትዮጵያ ልማት ባንክ።
ልማት ባንክ?
አዎ የኢትዮጵያ ልማት ባንክ።
እዛ የምታውቂው ሁነኛ ሰው አለ?
አይ የለም፣ ሰው አላውቅም።
አገናኝ እንግዲህ ልጅ።
አላውቅም አልኩህ እኮ።
እንዴት ሰው ይጠፋል?
ሰው ጠፍቶ እኮ አይደለም፣ ግን አንተ እንደምትፈልገው አይነት ሰው ላይኖር ይችላል።
ይኸውልሽ ሩት፣ ግድ የለሽም፣ ግድ የለሽም። ይኸው ሰው በጣም ያስፈልጋል። ሰው ያስፈልገኛል።
ሰው ለምን አስፈለገ?
ያስፈልገኛል። ይኸውልሽ ሰው በሰው ነው። ይኸውልሽ አንደኛ ረጅም ጊዜ ወረፋ እንዳልጠብቅ ይረዳኛል። ሁለተኛ በጣም የተሻለ ጥሩ ብድር እንዲሰጠኝ ያደርገኛል። ሶስተኛ ይህንን ሰው በማግኘቴ
አጎቴ የተሳሳተ መንገድ ላይ ነው ያለው። ይህ አሰራር ቀርቷል።
ቀርቷል?
አዎ ሁነኛ ስራና ፕሮጀክት ነው የሚያስፈልገው።
ፕሮጀክት አይደለም፣ ሰው ነው የሚያስፈልገው። ሰው፣ ሁነኛ ሰው፣ የተሻለ ጥቅም የሚያስገኝ ሰው።
አጎቴ እየነገርኩህ እኮ ነው ያለሁት።
ለምን አሰሚኝም?
ነገርኩህ፣ ይህ አሰራር ቀርቷል አልኩህ እኮ። አሁን የተሳሳተ ቦታ ነው የመጣሁት። አንተ እየሄድክበት ያለው መንገድ ትክክል አይመስለኝም። በቃ እኔ ልሂድ፣ አስብበት።
ይኸውልሽ ሩት፣ እንደሱ አይደለም። ይኸውልሽ ሩት፣ ይኸውልሽ ስሚኝማ። እንዴት ተሸነፍኩ? እንዴት ተሸነፍኩ? ወይኔ ሰውየው እንዴት!
ሁለተኛው ሳምንት የኢትዮጵያ ልማት ባንክ ሳምንታዊ ፕሮግራም አፍላገ ልማታችን በእንዲህ መልኩ ተጠናቋል።
ጊዜያችሁን ሰጥታችሁ አብራችሁን ስለቆያችሁ በእጅጉ እናመሰግናለን።
ከፕሮግራሞቹ ጋር እኔ ትዕግስት ንጉሴና አንዱ ዓለም ሽመልስ አብረናችሁ ቆይታ አድርገናል።
ሳምንት የተለያዩ ይዘቶችን ይዘን ድጋሚ እንገናኛለን። እስከዛ ጊዜያችሁ የሰላም እንዲሆን ተመኘን። ጤና ይስጥልን።